YouTube ላይ የሚሰሙ በጣም በርካታ በ agenda setting የሚሰሩ የውሸት ዜናዎች ስንት ሰው ጭንቅላት እያመሱ ሳይተኛ የማያድር አገር የሚወድ ስንት ዜጋ አለ መሰላችሁ? ሰርቶ ውሎ ዜና ልስማ ብሎ ውሸት ዜና ሰምቶ ሲታመም የሚያድር፣ ነገ ስራ የሚበላሽበት ሰው አለ በየሀገሩ በየሀገሩ። እነዚህ አልጎሪዝሞች በስድብ፣ በጥላቻ፣ በውሸት ብዙ ተከታይ ማፍራት ነው አላማቸው። ለምን? ብዙ ተከታይ ያለው ሰው ብዙ ብር ስለሚያገኝ። ኢትዮጵያ ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛ ነን YouTube ኡን like፣ share እያደረግን የምናባዛው። የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። በዶላር እኮ ነው የሚሰበሰበው። በዚህ ምክንያት ማፋታት፣ ማጋባት፣ ማጣላት፣ ማዋደድ ምናምን ስራው በቃ ሁል ጊዜ መርዶ ነው፣ ሰው እንዲያይ ይጠበቃል። ሌላው ችግር አክቲቪስት፣ ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው፣ ጋዜጠኛ ነው እያልን ስም አንስጣቸው። እኛ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል። ብዙዎች አሉ። በቃ እነሱ ጀብደኛ ጀግና ለመሆን እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ የለንም የለንም። ሀገር ጠብቆ ያለው መከላከያ ነው። መንካት የለብንም። የተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው። አይፈቀድም፣ አይፈቀድም እሱ። እንደዚህ ዝም ብሎ እያሉ ዲሞክራሲ ነው፣ ሪፎርሙ ነው፣ ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለበት። ይህን አስተካክለን ካልሄድን አገር ልንሆን አንችልም። ሊያፈርሰን የሚፈልግ ብዙ ነው። ገንዘብ ይከፍል ብዙ ነው። እኛ በቀላሉ የምንበተን ከሆነ ጥሩ አይመጣም እና የሚሰራው ስራ ሁሉ ለሀገር ደህንነት።